ሰላምታዬን በያላችሁበት ይድረሳችሁ ውድ የአጋዚ ቲዩብ ቤተሰቦች፣ ለመላው የክርስትና እምነት ተከታዮች እንኳን ለስቅለትና ለትንሣኤ በዓል አደረሳችሁ። ከቀያችሁ ተፈናቅላችሁ፣ ከርስታችሁ ተነቅላችሁ፣ ቤተሰቦቻችሁ በጦርነት ምክንያት ተነጥቃችሁ፣ ረሃብ፣ ሐዘንና ችግር ለሚፈራረቅባችሁ ወገኖቻችንም ጸሎታችሁ የሚሰማበት፣ ልመናችሁ ደመና አልፎ የሚደመጥበት በዓል እንዲሆንላችሁ አጋዚ ቲዩብ ይመኛል። በክርስትና እምነት ዘንድ የሚታመነው የሰው ልጅ ከሞት ሊያድን ወደ ምድር መጥቶ ሞትን የሻረው ኢየሱስ ክርስቶስ በመስቀል ተሰቅሎ ሞተ። እንዲሞትም ከተደረገ በኋላ የተገነዘበት መግነዝ ሞትን ድል አድርጎ ሞትን አሸንፎ ሞት ሊይዘው አልቻለምና ከሞት ሲነሳ በስፍራው ትቶት የነበረው ትልቅ ምልክት ጉዳይ ያልተመለሱ ጥያቄዎችን ይዞ በሺዎች የሚቆጠሩ ዓመታትን ተሻግሮ እዚህ መድረሱን ይነገራል። ይህ ክርስቶስ በደረሰበት ግርፋትና ስቃይ የፈሰሰው ደሙና የቆሰለው ስጋውን ምልክትን የያዘው ትክክለኛው መግነዝ የሚገኝበት ስፍራ የት ነው? ትክክለኛነቱስ እስከ ምን ድረስ ነው? በሚሉ የሳይንስና የታሪክ ሃይማኖታዊ እሳቤዎችን ውዝግብ ውስጥ የገባውስ ለምንድን ነው? ትክክለኛ ጨርቅስ የት ይገኛል? በዚህ እሳቤ ላይ አሁን በጳጳስነት የዓለም አቀፉን የሮማ ካቶሊክ ቤተክርስቲያን በጳጳስነት እየመሩ ያሉት ፖፕ ፍራንሲስ ሳይቀሩ በ2003 ዓመተ ምህረት ይህን ጨርቅ ምሳሌ ተደርጎ የተሰራ እንደሆነ እስከ መግለጽ እስከ መጠራጠር ደርሰው ነበር። ስለዚህ የመግነዝ ጨርቅ ለመጀመሪያ ጊዜ መነሳት የጀመረው በ1353 ጀምሮ ካሉት ዓመታት ወዲህ ሲሆን በፈረንሳይዋ ሊሬ ከተማ በመጀመሪያ እንደተዋወቀና በወቅቱም ሃይማኖታዊ ደረጃና እሳቤ እንዲሁም ታሪክንም ከግምት በማስገባት ለእይታ እንዲቀርብ መደረጉን ተከትሎ ከዓመታት በኋላ በ1389 ጨርቁን ሐሰተኛ እንደሆነና ተመሳስሎ የተሰራ እንደሆነ ይነገርበት ይወራበት ጀመር። በወቅቱ Anti Pope Clement የተባለውና ስለዚህ ጨርቅ በርካታ አስተያየቱን ሲሰጥ የነበረ አርቲስት ይህንን የኢየሱስ ክርስቶስ መግነዝ አስመስሎ ስለመስራቱ ሲነገርበት የቆየ ቢሆንም ከዓመታት በኋላ ግን ይህንን መግነዝ በመጠቀም ዝናቸውን ማሳደግ የፈለጉና የገንዘብ አቅማቸውንም እንዲሁም ማካበት የፈለጉት ጳጳሳት ነገሩን እውነተኛ ሲሉ፣ በሌላ በኩል ደግሞ ሐሰተኛ ሲሉ እርስ በርሳቸው ተወዛግበው ትክክለኛ እዚህ ነው እዚያ ነው በማለት ሲወዛገቡ ምዕመናኑንም ጭምር በውዝግብ ከቷቸው ቆይቷል። ይህንና እውነታውን ለመለየት ሲባል ከቆይታ በኋላ የቫቲካን አብያተ ክርስቲያን ጨርቁን በሶስት የተለያዩ እርስ በርሳቸው እንኳን በማይተዋወቁ ላቦራቶሪዎች በመላክ ካርቦን 14 dating በተባለ መንገድ ይህንን ጨርቅ የቆየበት ዘመን ለመለካት ቢሞክሩም ታሪኩ ከ1260 እስከ 1390 ባለው ጊዜ ውስጥ እንደተከናወነ ከሚጠቁሙ መረጃዎች ባሻገር የተገኘ አንዳች ነገር አልነበረም። ቀድሞ በፈረንሳይ ይገኝ የነበረ ይህ ጨርቅ በ1532 በእሳት ቃጠሎ የተወሰነ ክፍሉ ላይ ጉዳት የደረሰ ሲሆን በዚህ ጉዳት ምክንያት በአንዳንድ ላይም ቀዳዳና መወጣጠር እንዳለበት፣ በወቅቱም በቃጠሎ ሲጎዳ የተፈጠሩ ሰፋፊ ቀዳዳዎችም በስፍራው የነበሩት መነኩሴ እንደሰፉት ይነገራል። ጉዳዩ ላይ ከሚታሰበው በላይ ከፍተኛ ምርምር ተካሂዶበታል። የአውሮፓና የሌሎችም ሀገራት ሳይንቲስቶች ጥምረት 7 ቶን የሚመዝኑ ለምርመራ የሚውሉ መሳሪያዎችን ይዞ በማቅናት በቀን 24ቱንም ሰዓት በምርመራ ማጣራት ላይ በመዋል ቢሞክሩም 33 አባላት የያዘው ቡድን በዚህ መግነዝ ላይ ምንም አይነት artificial የደም ጠብታና የጠባሳ ምልክት አለመታየታቸውን መረዳታቸውን በመግለጽ መግነዙ ላይ የተጨመረ artificial ነገር አለመኖሩ ቢያስረዱም በተቃራኒ ግን መግነዙ ላይ የሚታየው ምስልና የሰውነት ቅርጽን እንዲወጣ የሚያስችል ምንም አይነት የሰው ተፈጥሮ አለመኖሩ መግነዙ ላይ የተገኘ ምስል ኢየሱስ ክርስቶስ መሆኑን የሚያሳይ ሊሆን እንደማይገባው ያስረዳሉ። በተመሳሳይ ጣሊያናዊው ምሁር ማርኮ ሪያኒ ከ27 ዓመታት በፊት በዚህ መግነዝ ላይ በተደረገው የካርቦን 14 ሙከራ የታየው የዕድሜ ልዩነት መጥበብ በወቅቱ ኢየሱስ ክርስቶስ በተሰቀለበት ዘመን የነበረ መሆኑን ማሳየቱን የዚህን ሰበን እውነተኛነት ያሳያል ሲባልም፣ በተቃራኒው በኮምፒውተር በታገዘ ጨርቁን የመለየት ስራ 387,072 ቦታዎችን የተከፋፈለው ጨርቁ የላይኛውና የታችኛው እንዲሁም የመሃሉ ክፍል በተመሳሳይ የኬሚካል፣ የዕድሜና የአወቃቀር ይዘት ኑሯቸው አለመገኘቱ መግነዙ በልዩ ጥንቃቄ በአርቲስቶቹ እንደተሰራና በጊዜ ሂደትም ሳይንሳዊ ምርምሮቹ እየተጠናከሩ በመጡ ቁጥር በድብቅ ለማሻሻል እየተሞከረ ያለ ስራ ሊሆን ይችላል ሲሉ ተችተውታል። ታዲያ በሽሪድ ኦፍ ቱር ሙዚየም ውስጥ አወዛጋቢው ሰበን ተመሳስሎ ተሰርቶ ለእይታ የቀረበ ሲሆን፣ በትክክለኛነቱ ጥያቄ የሚነሳበት ጨርቅ በቤተ መቅደስ ውስጥ እንዲቀመጥ በሚስጥርም እንዲያዝ ተደርጓል። የኢየሱስ ክርስቶስ ሰበን ትክክለኛ ነው አሊያም በጥንቃቄ ተመሳስሎ የተሰራ ነው የሚል ውዝግብ መሃልም ብዙዎች ልብ ያላሉት ጥያቄ በእርግጥም ይህ ሰበን ሐሰተኛ የሚሆን ከሆነ ትክክለኛ የት አለ የሚለው ሲሆን፣ በሌላኛው ወገን ደግሞ ይህ ሰበን ትክክለኛውና ኢየሱስ ክርስቶስ በስቅለቱ ጊዜ የተገነዘበት ሰበን ከሆነ እንዴት ከጎልጎታ እስራኤል ምድር ወደ ፈረንሳይ ድረስ ሊመጣ ቻለ የሚል ሲሆን፣ ትክክለኛው የኢየሱስ ክርስቶስ ሰበን አሁንም ድረስ በተለያዩ ቦታዎች እንዲቆራረጥ ተደርጎ በተለያዩ ሀገራት በድብቅ ይገኛል ከሚሉ መላምቶች አንስቶ በዘመኑ የፈረንሳይ ነገስታትና ገዢዎች ዘበኑን ሐሰተኛ ነው በማለት ለራሳቸው እንደወሰዱትም የጥንት ትርክቶችን በማስረዳት የታሪክ ተመራማሪዎቹ ሌላ መላምትም ያስቀምጣሉ። ታዲያ በሃይማኖቱ ረገድ በእምነትና በጥርጣሬ መሃል የቆመውና በተለያዩ ውጤቶችን በሚያቀርቡ ሳይንቲስቶች ምርምር ውስጥ ያለፈው ይህ መግነዝ በሃይማኖቱ ተከታዮች መካከል ያለውን ከፍተኛ ውዝግብና ብዥታ እንዲያባብሰው ስጋቷን የገለጸችው የቫቲካን ቤተ ክርስቲያን ይህን ሰበን ሐሰተኛ መሆኑን በግልጽ እስከሚረጋገጥ ድረስ የሃይማኖቱ ተከታዮችም ይሁኑ ቤተ ክርስቲያኗ በእምነት እንደሚከተሉት በግልጽ ሰበኑን የኢየሱስ ክርስቶስ ስቃይና መከራ ማሳያ አድርጋ ቤተ ክርስቲያኗ እንደምትጠቀምና እንደምትቀበለው ያስታወቀች ሲሆን፣ የቤተ ክርስቲያኗ ጳጳስ ጆን ፓውሎ ሁለተኛ በ1998 ሃይማኖቱ እምነትን መሰረት ከማድረጉ ባሻገር ሳይንቲስቶች ስለዚህ መግነዝ አስፈላጊውን ምርምር እንዲያደርጉ እናበረታታለን በማለት ጉዳዩን ዘግተውታል። ሳይንስና ታሪክ እርስ በርሳቸው በአንድ ምርምር የተለያዩ ውጤቶችን እስከ ማሳየት ያደረሳቸውና የሃይማኖቱም ዓለም የቃኘው ይህ ጥያቄ እስከ አሁን ድረስ በግለሰቦችና በምሁራን እይታ እየተወሰነ የቀጠለ ሲሆን፣ በዓለም የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራን መቀበል፣ ስቃይና ሞትን የሚዘክሩ ሃይማኖተኞች ኩነቶች የተከወኑባቸው ስፍራዎችን ከማስተማር ባለፈ ይህንን ጥያቄ በእምነት ለሚጎበኙና ለሚከተሉት ምዕመናን በመተው ዝምታን እንዲመርጡ አስገድዷቸዋል። ክቡራን የዩቲዩብ ቻናሌ ቤተሰቦች፣ አብራችሁን ስለቆያችሁ አመሰግናለሁ። አዳዲስ ቪዲዮዎችን ለማግኘት like፣ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ይሁኑ። ወሰላም ለኩሉ።